3 6 1 2 3।
ये वीडियो बना रही है कि 60-70 हैं, 60 63 हैं, दो तीन खा लिया हमारे बच्चों ने।
አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውዶቼ እንዴት ናችሁ? እኔ ያለው አልሐምዱሊላህ። ዛሬ ደግሞ ይዤ የመጣሁት ምርጥ ጣፋጭ አሰራር ነው። ያው እኔ ነኝ የሰራሁት አልላችሁም መቼም፣ ያው መዳሜ ናት። እኔ እንዳልኳችሁ ብዙ አንዳንዶች ጥሩ ጥሩ መዳሞች ያጋጥመኛል እና እንድቀርጽ ይፈቅዱልኛል ማለት ነው። እና የዛሬዋ መዳሜ ደግሞ በጣም ስራ ወዳድ በቃ ባለሙያ ናት እና ቪዲዮ በጣም ነው የምትወደው። እንድቀርጽ አስፈቀደችልኝ ማለት ነው። እና አብረን ለራሱ በቃ ቪዲዮ ለመቀረጽ እኔ ጋር ለመስራት ምናምን በጣም ፍላጎት ያላት መዳም ነበረች። ያው በጣም ህይወት ደግሞ አንዳንድ ጊዜ በምን አጋጣሚ ከሰው ጋር እንደሚያገናኘን ከሰው ጋር እንዴት እንደምንለይ ደግሞ አይታወቅም። እና እንደ አጋጣሚም ሆኖ እኔም ቻይና እኔም የሆነ ችግር አጋጠመው በዛው አሰናበቴ ማለት ነው። እና ይቺ መዳሜ በዛን ሰዓት ነበር ይሄንን ቪዲዮ የቀረጽኳት ማለት ነው። እና በጣም ጎበዝ ባለሙያ ናት። ይሄንን ጣፋጩን በጣም ረዥም ቪዲዮ ነበረ እኔ ቀር እንትን ቆርጬው ነው እንጂ ማለት ነው። በጣም process ኡ ብዙ የሆነ ረጅም ሰዓት የሚፈጅ ነው ማለት ነው። እዚህ ጋር ውሃ ጨመረች፣ ውሃና ስኳር ነበረ። ይህንን ደግሞ እንትኑን ዱቄትና እንቁላል ቅቤ ምናምን አድርጋ በአንድ ላይ ካሸች በኋላ ከዛ ልክ የሀገራችን ዳቦ ቆሎ አለ አይደለ? ገጠር ምናምን ከተማ እንደ ፋሽን በትናንሽ ተደርጎ ነው የሚቆረጠው። ይሄ የገጠር ደግሞ በእጅ እንደዚህ ተርቦልቡሎ ምናምን ነው ዳቦ ቆሎ የሚባለው። እና ልክ እንደዛ ተርቦለቦለ ከዛ እንትን ውስጥ ተጠበሰ ማለት ነው በዘይት። ከተጠበሰ በኋላ ግን በጣም ስኳር ያስፈልገዋል። ይሄ እንትን አሰራር ማለት ነው። በጣም ስኳር ስለሚያስፈልገው ልክ እንደ ማር መሆን አለበት። ከተጠበሰ በኋላ ቅልት እስከሚል ከረሉ እስከሚቀላ ነው የተጠበሰው። ከዛ በኋላ እንትን ስኳርና ውሃ ይጣዳል ለብቻ ማለት ነው። ከዛ እየጠበሰች ዘይት እየተጠበሰ ወደ ድስቱ ትጨምረዋለች። ግን እኔ በጣም ጎበዝ ባለሙያ ናት። በጣም ነው የሚጥመው። ጣፋጭ አሰራር እኔ በአረቦች ብቻ ነበር የሚመስለኝ ማለት ነው። ዞሮ ቅደም ተከተሉ በጣም ጊዜ ስለሚፈጅ እኔ እንደዚህ በአጭሩ ፈጠን ፈጠን አድርጌ እንትን ነው ያረኩት ማለት ነው ያስተካከልኩት ቪዲዮውን እንጂ በጣም ረጅም ጊዜ የሚፈጅ ወደ 20 ምናምን ደቂቃ ነበረ። ከዛ የዚህ ጋር ደግሞ ሌላም እንትን ጣፋጭ እየሰራ የነበር በሩዝ ማለት ነው። Color ምናምን ቀይ color ጨምራ ምርጥ እንትን ጣፋጭ እየሰራች ነበረ። እዚህም ጋር ሩዙን ቀቀለች። ከዛ እንትን ስኳር ተጨምሮበት ነበር፣ ሄል ተጨምሮበት ነበር። ይሄ ክሬሙ ነው የዛኛው የስልሱ የዚህ ማለት ነው። የዳቦ ቆሎ የሚመስለው የጣፋጩ ስልስ ነው ይሄ እዚህ ጋር የሚፈላው። ከዛ መጨረሻ ላይ ጠብሳው ስለነበረ እንደዚህ ሆነ ማለት ነው። እንትን ከለሩ ተቀየረ። በቃ ውሃው በደንብ መንጠቅጠቅ አለበት፣ ምጥጥ አድርጎ ማር እስከሚመስል ማለት ነው። እንደዚህ መጨረሻው እንደዚህ ነው የሚሆነው እና ሴትዮዋ በደንብ አድርጋ ነው የጠበሰችው መጀመሪያ ላይ ማለት ነው። ከዛ በኋላ ሲበላ ልነግራቸው አልችልም። ሙያ ለካ እንዳለ ሴትዮዋ ሲጀመር የሰው ስራ የሚጥማት አይደለም። እና ጎበዝ ከመሆኗ የተነሳ ማለት ነው። በፊት ድሮ ሳኡዲ አረቢያ እኖር ነበረ። አራት አምስት ድስት ጥጄ የምሰራ ሰው ነበርኩኝ። አሁን ደከመኝ እንጂ ምናምን ትላለች። እና አሁን ለራሱ እግሯን በጣም ነው የሚያማት። ፊት እንትን በጣም ስራ ወዳድ የሆነ ሴት ናት። ፀጉር ቤት ነበረኝ ትላለች። ብቻ በጣም ጎበዝ ሴትዮ ናት ማለት ነው። እኔ እስካሁን ካየኋቸው ታታሪና ጀግና ጠንካራ ሴት እንደዚች እንደ ሴት አላየሁም። ያው አረብ አይደለችም፣ ፓኪስታኒ ናት። በዛ ላይ በጣም ጎበዝ። እኔ ከሴትዮ ብዙ ነገር ተምሬያለሁ ማለት ነው። ሀታ የቤተሰብ ፍቅር እንዴት እንደሆነ።
በቃ ትልቅ ብዙ ብዙ ትምህርቶችን ተምሬባታለሁ። እኔ ስንት ወር 4 ወር 6 ወር ምናምን ነበርኩኝ ከእነሱ ጋር። እና ሙያም አላት፣ የቤተሰብ አኗኗር ብቻ በቃ ምን ልበላችሁ። ያው መጨረሻ ላይ ግን እኔ እና እሷ ተጣላን እንጂ በእንትን በደሞዝ ጉዳይ ማለት ነው። ገንዘብ ከሰው ጋር ያጣላል ይባላል መቼስ ምን ይደረግ። እኔም ሀቄን ብዬ ነው የተጣላሁት። እና ለማንኛውም ቪዲዮ እንድሰራ ታግዘኝ ነበረ፣ ትፈቅድልኝ ነበረ። ከኔ አልፎ በሷ ስልክ መቀረጽ ነበረ እና ይሄ የእሷ ማስታወሻ ነው እላችኋለሁ። ይኸው እዚህ ጋ ማለት ነው እንትኑ እየጨመረችው ነው። ጣብሳ በዘይቱ ከተጠበሰ በኋላ እዚህ ፈላው ውሃ ስኳርና ውሃ ነው እዚህ ውስጥ ያለው። እዚህ ውስጥ ይጨመራል። በደንብ ተንፈቅፍቆ መብሰል አለበት ማለት ነው። ምጥጥ አድርጎ በቃ ተንፈቅፍቆ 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 ብስል ሲል አሁን ትንሽ ይሆናል ውሃው፣ ልክ እንደ ጠብታ ማር ነው የሚሆነው ማለት ነው። እንደዛ እንደዚህ ስከፍተው እኔ ነበርኩኝ እየከፈትኩት ያለሁት አሁን ማለት ነው። እንደዚህ ነበር እየፈላ ነበር። እዚህ ጋር ደግሞ ሩዝ፣ ይሄ ውሃ ነው። ይሄ ደግሞ color እየጨመረችበት ነው፣ ቀይ color። እና ሩዙን ደግሞ አጥባ ጨምራ ነበር። እንደዚህ ሳትነግሪኝ እያልኳት ያው ችግር የለውም እኮ ሩዝ ነው ውሃ ነው እያለች እያሳየች ነበረ። ይሄ ሩዝና ውሃ ነው። እዚህ ጋር ደግሞ ቅቤ አመጣች። ይሄ ቅቤ ነው። እዚህ ጋር አድርጋለች መጥበሻው ላይ። ይሄ ደግሞ ሩዝ ነው። ይጠነፈፋል እንትን ከልክ እዛ አረብ ሀገር ላይ ሩዝ ቀቅለው ያጠነፍፋሉ አይደለ? ይሄ ደግሞ እንትን ነው፣ ስልስ ልትሰራ ነው ለእንትኑ ማለት ነው። ይሄ ለጣፋጩ አብሮ የሚበላ። ከዛ ወተት አደረገች አማሰለችው። እዚህ ጋ ኒዶ ወተት ነበር እያደረገች የነበረው። ከዛ እንደዚህ ይማሰላል እንዳይጓጉል እንደዚህ ታማስል በደንብ። ከዛ ስኳር አለ እዚህ ጋር 2 ኩባያ ስኳር። ይሄ እንትኑ ቀረፋ ነው፣ ሌላ ነገር አይደለም። ቀረፋ እንትን ይጨመርበታል ብላ ግን ሌላ ነገር እንዳይመስል አነሳችው ማለት ነው። ከዛ 3 ኩባያ ስኳር እያደረገች ነው። ከዛ በኋላ ደግሞ እዚህ ጋር ድስት አለ። ብቻ እያንዳንዱ እንትን ያስፈልገዋል። እያንዳንዱ የራሱ ስልስ ማለት ነው። ያኔ ስልስ ልበላችሁ የራሱ የሆነ የሚያባላው ነገር እና እሱን እያደረገች ነው። ከዛ ስኳሩን ጨመረችው። እኔ ነበርኩ እያማሰልኩ የነበረው ወይስ እሷ ናት? እዚህ ጋር ረሳሁኝ ማለት ነው። ያው ቆየት አለ። ከዛ ትንሽ ወተት ጨመረችበት ማለት ነው። ከዛ አሁንም መማሰል አለበት። አሁን ያንን ቅድም የበጠበጠችውን ወተት ልጨምር ነው። አሁን እኔ ነኝ እያማሰልኩ የነበረው። አዎ ከዛ እንደዚህ ይማሰላል። ቅድም ይሄ ጥቁሩ ነገር ቀረፋ ነው። እንትን ስለሚሽታው እንትን ጣዕም ምናምን ቀረፋ ጥሩ ስለሆነ ቀረፋ ነው የጨመረችበት። ከዛ መማሰል አለበት። ይሄ ራሱ ብስል እስከሚል ማለት ነው፣ ንጥር ብሎ እስከሚበስል ድረስ ይማሰላል። አሁንም እንደዛው እንዳይዝ እሳቱን ቀነስ እያደረግን። አዎ እዚህ ይኸውና እዚህ ጋ ይሄም እየበሰለ ነው። ይሄም ደግሞ እንትኑ ይሄ የሩዙ ነው። ሩዙ ታጠንፍፈን እዛ ለብቻው ትንሽ ውሃው መጠጥ እንዳደርግ ተቀምጧል። ያው ስኳር አለው ይሄ ለራሱ። ይሄም አሁን ይሄ በስሎ አያችሁት ውሃው እንዴት እንዳነሰ? ቅድም ሙልት ያለ ነበረ ድስቱ። አሁን ብስል ሲል ትንሽ እየሆነ ውሃው ምጥጥ ሲያደርግ በቃ አሁን በጣም ጣፋጭ ሆኗል ማለት ነው። አንድ።